ሴት ልጅ እሺ እንድትልህ ምን ማድረግ ይኖርብሃል? ብዙ ወንዶች ሴት ልጅ እሺ እንድትለው ለማድረግ በፍቅር ልባቸው ተሰብሯል። እሺ ሳትለው ቀርታ ሴት ልጅ ማግኘት ወይም ደግሞ ሴት ልጅ እሺ እንድትለው ለማድረግ ለአንዳንድ ወንዶች በጣም ከባድ ነው። ለአንዳንድ ወንዶች ደግሞ በጣም ቀላል ነው። እንዴ እንዴት እሷንማ እሺ እንድትለኝ ማድረግ እኔ አያቅተኝም፣ እንዴ ደግሞ እሷ እሺ ትለኛለች፣ ወዳ ነው እንዴ እሺ የምትለኝ፣ አግኝታኝ ነው ምናምን ይላሉ። አንዳንድ ወንዶች ደግሞ ምን ማድረግ እንዳለበት እሺ እንድትለው ወይም የፍቅር ጥያቄውን እንድትቀበለው ምን ማድረግ እንዳለበት ስለማያቅ ሁልጊዜ በቃ በዛች ልጅ ፍቅር ወይም በዛች ሴት ፍቅር ሁልጊዜ ልቡ እንደተጎዳ፣ በቃ ሴት ልጅ እሺ ስለማትለው አንዳንዴ በተስፋ መቁረጥ ውስጥ ሆኖ ራሱን እስኪጠላ ድረስ ወይም ደግሞ እኔ በቃ ደካማ ወንድ ነኝ ብሎ ራሱን እንዲቀበል ሁላ ይሆናል። ወይም ደግሞ አይ እኔ እኮ ደካማ ነኝ፣ በቃ ምንም ማድረግ እኮ አልችልም፣ በጣም ነው የሚያሳዝነው ምናምን የማለት ደረጃ ይደርሳል። ይሄ የሆነበት ምክንያት ከዛኛው ወንድ የተለየ ነገር ኑሮት አይደለም፣ ወይም ደግሞ ከሆነ ወንድ የተለየ ሰው ሆኖ አይደለም። ግን እሺ እንድትለው ምን ማድረግ እንዳለበት ስለማያውቅ ነው። ዛሬ እኔ ሴት ልጅ እሺ እንድትልህ የፍቅር ጥያቄህን እንድትቀበልህ ማድረግ ያለብህን ነገር እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ሴት ልጅ እሺ እንድትልህ ማድረግ ያለብህ ራስህን ሁን። ሌላ ሰው ለመምሰል አትሞክር። አንተ አንተ ነህ፣ ማንንም አትወክልም። በቃ ማንንም ምድር ላይ እናትህን፣ አባትህን፣ እህትህን፣ ወንድምህን እንኳን አትወክልም፣ እንኳን ሌላ ሰዎችን። ስለዚህ አንተ ራስህን ሁነህ ቅረባት። እውነተኛ የፍቅር መሰረት ነው ራሱን ሆኖ መቅረብ ወይም ደግሞ ማንንም ሳትሆን ራስህን ከሆንክ እውነተኛው ትክክለኛውን የፍቅር መሰረት እየያዝክ ነው አንተ ወይም እያስያዝካት ነው። ስለዚህ እሺ እንድትልህ ራስህን ሁን፣ ሌላ ሰው አትሁን። ሌላ ሀብታም ሰዎች የሚያደርጉትን ድርጊት ወይም ደግሞ ሌላ ሰዎች በቃ ሌላ ማንኛውም ወንድ የሚያደርገውን ድርጊት ማድረግ ሳይሆን አንተ አንተነትህን ራስህን የምትኖረውን ህይወት በሙሉ አሳያት። ማንነትህን በሙሉ ራስ በቃ ምንም ነገር ሳትቀንስ ሳትጨምር ማሳየት ይኖርብሃል። ምክንያቱም ይቺ ሴት ወዳህ እንኳን ብትመጣ ራስህን ሳትሆን በሌላ ሰው ማንነት ቀርበሃት ከሆነ ነገ ጥላ ትሄዳለች። ግን የምትወድህ ከፈለገች ራስህን ሁነህ ራስህን አንተነትህን ወዳልህ እንድትመጣ ማድረግ አለብህ። አንዳንድ ሰዎችን ሰምታችሁ የምታውቁ ከሆነ interview ላይ በቃ ራሴን ነው የወደደችው፣ እኔን ነው የወደደችኝ ምናምን ሲሉ ትሰማለህ። ለምንድን ነው እሱን የወደደችው? ራሱን ሆኖ ስለቀረባት ነው። ሳይጨምር ሳይቀንስ ሌላ ሰው ለመሆን አልሞከረም። ስለዚህ ራስህን ሁን፣ ሌላን ሰው ለመምሰል በፍጹም አትሞክር። ሁለተኛው ደግሞ እሺ እንድትልህ ማድረግ ያለብህ ነገር አክብሮት አሳያት። የምትናገረውን ቃል ስማ፣ አስተያየቷን አክብር። በቃ እያንዳንዱን ለምትሰጥ ነገር ለምትናገረው ነገር ቦታ ሰጥተህ ማድመጥን ልመድ። መቀበል አለብህ። ያም ማለት የሆነ ሰው የሆነ ነገር ሲናገር ምናልባት ትክክል ላይሆን ይችላል ያ ሰው የተናገረው ነገር፣ ለአንተ sense እሺ ብለህ የምትቀበለው ስለምታከብረው ነው። ስለዚህ ሴት ልጅ ደግሞ የሚያከብራትን ወንድ ትፈልጋለች እና ክብር ስጣት፣ አክብሮት አሳያት ለምትነግርህ ነገር። ምናልባት ገና እየጀነጀንካት እየጠየካት ሊሆን ይችላል። ውይ እንደዚህ ስትል በእናትህ ያስጠላብሃል፣ እንደዚህ አትበለኝ በቃ ምናምን ልትልህ ትችላለች። እነዛን ነገሮች እሺ ብለህ ማክበር ልመድ፣ ክብር ስጣት፣ አክብሮት አሳያት። እንደምታከብራት ካወቀች፣ የሰውን ሀሳብ መስማት እንደምትችል ካወቀች ወደ አንተ ትመጣለች። ሶስተኛው እሺ እንድትልህ ማድረግ ያለብህ ነገር በትኩረት ስማት። ስለ ህይወቷ፣ ፍላጎቷ ወይም ስሜቷ ስትናገር በደንብ አድርገህ በጥልቅ ስማት፣ በጥልቅ ስማት፣ በጥልቅ የሆነ አድምጣት። ለምን መሰለህ? አንዳንዴ ነገ ሳገባው ወይም ደግሞ ነገ እሺ ብዬው ፍቅረኛ ስንሆን እንዴት ነው ይሄ ሰው ፍላጎቴን ያሟላልኛል ወይም ደግሞ ፍላጎቴን ያደምጥልኛል የሚል ነገር ታመጣለች። እንደዛ ነገር ስለምታስብ ከአንተ ምንን ትፈልጋለች? እሽታን ትፈልጋለች። ወይም ደግሞ ከአንተ ምንን ትፈልጋለች? በትኩረት መሰማትን ትፈልጋለች። ዛሬ ገና እየጀነጀንካት በትኩረት ከሰማሃት ነገ አብረሃት ስትሆን፣ ስታገባት፣ የልጆቿ አባት ስታደርግህ በትኩረት እንደምትሰማ፣ ህይወታችሁ የተቃና፣ ትዳራችሁ ደስ የሚል፣ ደስታ የተሞላበት እንደሚሆን ታስባለች። ለምን? በትኩረት የሚሰማት ባልን የሚያደምጣት ባልን ትፈልጋለች። ሴቶች ስናወራ የሚሰማንን ሰው ስለምንወድ። አራተኛው ደግሞ እሺ እንድትልህ ማድረግ ያለብህ ነገር የጋራ ጨዋታ ርዕስ ፈልግ፣ ወይም ልቦለድ ሊሆን ይችላል፣ የስራ ልምድ ወይም ደግሞ የሚያስደስታትን ነገር በማንሳት ውይይት ማድረግ ጀምር። ይሄ more እንድትቀራረቡ፣ ውስጥ ለውስጥ በደንብ እንድትገናኙ፣ ዝም ብሎ ፍቅረኛ የሆነ ምናምን ከመባል አልፎ ቤተሰባዊነት፣ ውስጥ ለውስጥ የመገናኘት ጥልቅ ቁርኝት እንዲኖራችሁ ያደርጋል። ስለዚህ የጋራ ነገር ይኖራችሁ። የጋራ የሆነ ምናልባት አካባቢያችሁ ላይ አብራችሁ አድጋችሁ ከሆነ በዛ በአካባቢያችሁ ላይ አብራችሁ ስለ አካባቢያችሁ የማውራት ነገር የሆነ የሚያገናኛችሁ ነገር ብቻ ያስፈልጋል። የሚያገናኛችሁ ነገር ካለ ውስጥ ለውስጥ በደንብ ትናበባላችሁ። ውስጥ ለውስጥ በደንብ ስለምትገናኙ በጣም ደስተኛ ትሆናለች። ከአንተ ጋር እሺ ብላ ለመቀጠል እድሉን ታገኛለህ። አምስተኛው በራስ መተማመን ይኑርህ። ግትር መሆን አይደለም። በራስ መተማመን ማለት ይሄ ግትርነት ምናምን ሳይሆን በቃ ነገሮችን በራስህ ማድረግ የምትችል ሰው፣ ማንም ጋር መለጠፍ የማትችል ሰው፣ በራስህ የምትተማመን፣ ለምታደርገው ነገር ኃላፊነት መውሰድ የምትችል ሰው መሆንህን አሳያት። ራስህን በትንሽ ነገር ማለት ማዋረድ የማትወድ ወይም ለራስህ ክብር ካለህ ምንም ሰው ላንተ የሆነ ሰው አንተን እንዲያዋርድህ መፍቀድ የለብህም። ለራስህ ክብር አለህ። ለራሱ ክብር ያለው ሰው፣ በራስ መተማመን ያለው ሰው ለሆነ ሰው ክብር አለው። በራሱ የሚተማመን ሰው ሰውን የማመን እድሉ ወይም ደግሞ ለሰዎች ምንም ነገር ለማድረግ ዝግጁ ይሆናል። ስለዚህ በራስ መተማመን ይኑርህ። ግን በራስ መተማመን ይኑርህ ስልህ ግትር መሆን አይደለም። ግትርነትና በራስ መተማመን የተለያዩ ነገሮች ናቸው። በራስህ የምታምን፣ ነገሮችን በራስ የምታደርግ ወንድ ሁነህ አሳያት። ስድስተኛው ስሜት ያለው ቀልድ ፍጠር። ቀልድ ነገሮችን ቀለል ያደርጋል። አንዳንድ ጊዜ አንዳንድ ወንዶች እንቀልዳለን ብላችሁ እንደገና የሚያስጠላ ድጋሚ እንዳታገኝህ የሚያደርግ ነገር ልትፈጽም ትችላለህ። እንደዛ ሳይሆን ደስ የሚሉ ቀለል ያሉ ነገሮችን just ተጨንቀህ ምናምን የምታመጣቸው ነገሮች ሳይሆኑ በጣም ቀላል የሆኑ ነገሮችን ግን የሚያስቁ fun የሚፈጥሩ ነገሮችን የሆነ ደስ የሚሉ ቀልዶችን ትንንሽ እንደዚህ ተጨንቀህ ምናምን አይደለም፣ አንብበህ ተፈላስፈህ ምናምን እያልኩህ አይደለም። ግን አንዳንዴ አለ አይደለ ዝም ብሎ በጣም ቀላል የሆኑ ነገሮችን እሷን እንድትደሰትበት የሚያደርግ ማለት በቃ ነፃ የምትሆንበትን አንተ ዝም ብለህ እቀልዳለሁ እያልክ የማይሆን አልባሌ ዝባዝንኬ ከማድረግ ይልቅ ቀለል ያሉ ቀልዶችን በማምጣት ስሜት ፍጠር። በደንብ አውሩበት እዛ ቀልድ ላይ አንቺስ እንዴት ነው ምናምን እያልክ እንድታወሩ ያደርጋል። ያ ከሆነ ደግሞ እሺ ትልሃለች በቀላሉ አንተ ጋር ህይወቷ life ዋ ቀለል ያለ እንደሚሆን ታስባለች እንጂ መጽሐፍ እያነበብክ የሆነ የሆነ ቦታ ጎግል እያደረግክ እያመጣት የምትነግራትን ቀልዶች ለእሷ እንደ ቀልድ ሳይሆን የሆነ በጣም ትዕግስቷ ነው የሚያልቀው። ሰባተኛው ትዕግስት ይኑርህ። ፍቅር በአንድ ቀን አይገኝም። የሆነ ጥሩ ትዳር ጥሩ ህይወት ለመገንባት ጊዜ ይወስዳል። ቀን ጠብቀህ በእጅ ታስገባታለህ። ግን መፍጠን በጣም እንትን ማለት አያስፈልግም። በቃ ይሄ ትዕግስት ማጣት ምናምን በቃ ዛሬ ካላገኘሁሽ ሞትኩኝ ሄድኩኝ ማለት የለብህም። ለምን ነገሮች ሁሉ ነገር ጥሩ የሚሆነው መልካም የሚሆነውም በእርጋታ ስንሄድ ተረጋግተን ነገሮችን ስናደርጋቸው ስለሆነ ትዕግስት ይኑርህ። ዛሬ እሺ አላለችህም ማለት ነገ እሺ አትልህም ማለት አይደለም። ትዕግስት እንዳለ ስታቅ እሷ ራሱ በጣም ነው ደስተኛ ሆና ወይኔ ትዕግስቱ ከሱ ጋር የሚኖር ማየት ነው የምትልህ። ስለዚህ ትዕግስት ይኑርህ። ስምንተኛው ይህችን ሴት እጅ ውስጥ እንድታስገባት ወይም ደግሞ እሺ እንድትልህ የሚያደርግ ነገር እውነተኛ ሁነህ ቅረባት። የማታውቀውን አትዋሽ። እውነት በመጨረሻ ላይ ሁልጊዜ ታሸንፋለች። የሆነ ሰው ለሆነ ጊዜ ነው የሚዋሸው እንጂ ከሆነ ጊዜ በኋላ እውነት ናት የምትወጣ። ስለዚህ ራስህን እውነተኛ ሰው ሆን። ሁልጊዜ ማለት በቃ ውሸታም ወንዶች አሉ፣ ዝም ብሎ መዘባረቅ የሚያውቁትን ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው። በማታውቀው ነገር ላይ ሀሳብ አትስጥ። በቻልከው መጠን በማታውቀው ነገር ላይ እንዲህ ሊሆን ይችላል መገመት ያለ ነው፣ ግን በማታውቀው ነገር ላይ ሀሳብ እየሰጠህ ውሸታም አትሁን። ምናልባት ዛሬ ያወራሃት ውሸት ለዛሬ ብቻ ሊያስመሰግንህ ይችላል እንጂ ነገ ነቅታብህ ምናልባትም እውነቱ ተጋልጦ ልትለያዩ ስለምትችሉ እውነተኛ ሆነህ ቅረባት። ዘጠነኛው ያልተለመደ ነገሯን አድንቅላት። ያልተለመደ ነገሯን ስል ጥርሷ፣ ከናፍርሽ፣ ዓይንሽ፣ ምናምን ጸጉርሽ እያለ የሆነ ሰው ዳሌሽ እያለ የሆነ ሰው ሊያደንቃት ስለሚችል አንተ ደግሞ ማንም ሰው የማያደንቅላትን ነገር ምናልባትም የምታፍርበት አለ አይደለ? አንዳንዴ ጥርሷ ወጣ ያለች ሴት ከሆነች ወይኔ ጥርስሽ ዓይንሽ እኮ ያምር ነበር ጥርስሽ ነው እንጂ ሌላ ወንዶች ሊሏት ስለሚችሉ ያን ነገሯን አድንቅላት። አይ እንዲህ ብታደርጊ ያምራል እኮ በጣም እኮ ነው አሪፍ እያልክ ማንም ያላሞገሰውን ማንም ያላደነቀላትን ነገር አድንቅላት። አስረኛውና የመጨረሻው ፍላጎቷን እወቅላት። የምትወደውን ነገር እሷ የምትፈልገውን ነገር ለማወቅ ጥረት ማድረግ ይኖርብሃል። ወይም ደግሞ የምትወደውን ነገር መረዳት ይኖርብሃል። ለምን መሰለህ?
አንተ እሷ የምትወደውን ነገር ከተረዳህላት በቃ ከአንተ ጋር ህይወቷ ቀላል እንደሚሆን ነው የምታስበው። አንተን ብትጠብስህ፣ አንተን ፍቅረኛ ብታረግህ፣ አንተን የልጆቿ አባት ብታረግህ ህይወቷ ቀለል ያለ እንደሚሆን፣ ምክንያቱም የሚረዳት ወንድ አግብታለች። ቢያንስ ቢያንስ በቃ ነገሮችን እሺ ብሎ ቶሎ የሚረዳ ወንድ ጋር እንደሆነች ስለሚሰማት በራሷ ትተማመናለች። ስለዚህ ነገሮቹን ቶሎ ለመረዳት ወይም ደግሞ ፍላጎቶቿን እወቅላት። ምንድነው የምትፈልገው፣ ምንድነው የምትወደው፣ ምንድነው የማትወደው የሚለውን ነገር ካወቅ እሷ አንተን እሺ ላለማለት ምንም አይነት ምክንያት አይኖራትም። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ቲክቶክ ላይ ገብታችሁ ሳቢሳ ብላችሁ ታገኙናላችሁ። መልካም ጊዜ።